እየተነጋገርን ያለነው ከሉቃስ ወንጌል ምዕራፍ 1 ላይ ነው። የመጀመሪያውን page የመጽሐፍ ቅዱስን ክፍል እናወጣና እሱን ካነበብን በኋላ እግዚአብሔር እያደረገልን ያለውን ነገር፣ እየሰራ ያለውን ነገር ቶሎ revise አድርጌላችሁ እንሄዳለን። የጌታ መልአክ ምዕራፍ 1 ቁጥር 17 ላይ ነው ይሄ ቃል ያለው። ለዘካርያስ የተገለጠ የእግዚአብሔር ቃል ነው። የጌታ መልአክ ወደ ዘካርያስ መጥቶ ይነግረዋል። ስለማን ነው የሚነግረው? ስለሚወለደው ስለ ዮሐንስ። የጌታ መልአክ በዕጣኑ መሠዊያ ቀኝ ቆሞ ታየው። ዘካርያስም ባየው ጊዜ ደነገጠ፣ ፍርሃትም ወደቀበት። መልአኩም እንዲህ አለው፣ ዘካርያስ ሆይ፣ ጸሎትህ ተሰምቷልና አትፍራ። ሚስትህ ኤልሳቤት ወንድ ልጅ ትወልድልሃለች፣ ስሙንም ዮሐንስ ትለዋለህ። ደስታና ተድላም ይሆንልሃል፣ በመወለዱም ብዙዎች ደስ ይላቸዋል። በጌታ ፊት ታላቅ ይሆናልና የወይን ጠጅና የሚያሰክር መጠጥ አይጠጣም። ገና በእናቱ ማኅፀን ሳለ መንፈስ ቅዱስ ይሞላበታል። ከእስራኤል ልጆች ብዙዎችን ወደ ጌታ ወደ አምላካቸው ይመልሳል። እርሱም የተዘጋጁትን ልቦች፣ የተዘጋጁትን ሕዝብ ለጌታ እንዲያሰናዳ፣ የአባቶችን ልብ ወደ ልጆች፣ የማይታዘዙትንም ወደ ጻድቃን ጥበብ ይመልስ ዘንድ በኤልያስ መንፈስና ኃይል ምን ያደርጋል? ይሄዳል ብለናል። ይህንን ያለው መልአክ ነው። ይህንን ያለው የሆነ የስብሰባ team አይደለም የወሰነው። ከሰማይ ድምፅ ሲመጣ የዮሐንስ ተልእኮ መልእክቱ ብዙዎችን ለጌታ ማሰናዳት፣ ደግሞ የማይታዘዙትን ወደ ማን ይመልስ ዘንድ ነው? ወደ ጻድቃን ጥበብ ይመልስ ዘንድ ነው። የጻድቃን ብቻ የሆነ ከእግዚአብሔር ዘንድ የሚመጣ ምን አለ ብለናል? ጥበብ አለ። እስቲ ጥበብ አለ በሉ። ለእኔና ለእናንተ ብቻ፣ በጌታ ለሚያምኑ ብቻ የተዘጋጀ ምን አለ? ጥበብ አለ። እግዚአብሔር የወሰነው፣ ለልጆቹ ለመረጣቸው ብሎ ያዘጋጀው የራሱ የህይወት ንድፍ አለው። እግዚአብሔር በአጋጣሚ፣ እግዚአብሔር ድንገት ሞቅ ብሎት የሚሰራ mystic የሆነ እንትን አይደለም፣ spirit አይደለም። God is a God of principle። እግዚአብሔር የመርህ አምላክ ስለሆነ፣ የሚሰራውን ሁሉ ጠንቅቆ አምላክ የሚያውቅ ስለሆነ ለጻድቃን ብቻ የተመደበች ምን አለች? ጥበብ። ጻድቃን ታዲያ በዚያ ጥበብና ልክ ለምን አልሄዱም? ጌታችን ኢየሱስ ክርስቶስ ራሱ በምድር ላይ በጣም ካዘነባቸው ነገር አንዱ፣ ልቡ እንደ መሰበር ብሎ ከተናገረው ነገር አንዱ የዚህ ዓለም ልጆች ከብርሃን ልጆች ይልቅ ምንድን ናቸው? Smart ናቸው። Outsmart አድርገዋል። ጥበብ አግኝተዋል። እኛ አፍዛ ደንግስ ተቀምጦብን ይሁን፣ ምክንያቱም ወደ ጌታ ቤት ስንመጣ ክርስትናን እኛ የምንፈልገውና መለማመድ የምንፈልገው የሆነ superstitious በሆነ መንገድ ነው። በ wisdom dimension፣ በ principle dimension ብዙ ሰዎች አብል በተለይ የኢትዮጵያ ክርስትና ወይም ደግሞ ወደ ኢትዮጵያ ያስገቡት ክርስትና የመጽሐፍ ቅዱሱን ክርስትና ሙሉን አይደል። ሌላ ጊዜ እሱን እንነጋገረ፣ ብዙ ጊዜም ነካ ነካ አደርግላቸዋል። Intentionally ወደ አፍሪካ ወንጌል ሲሄድ በንጹህ motive እንዳልሄደ ታውቃለች። በንጹህ ልብ ሚሽነሪ ሆነው ወደ አፍሪካ ሄደው ወንጌል እንደሰበኩ እንዳሉት ሁሉ double agent ሆነው የገቡ ደግሞ መልእክተኞች እንዳሉ ታውቃላችሁ። ካቶሊክ ብትሉ፣ ከግብፅ ኦርቶዶክስ ብትሉ፣ ወደ ኢትዮጵያ ኦርቶዶክስ የመጣው፣ ሌሎቹንም ማንሳት እችላለሁ በታሪክ ግን። ስለዚህ ሰው ክርስትናውን እንደሱ አድርጎት church ሲመጣ የማያስብ ሆኖ ነው የሚቀመጥ። እዛ ጋር አስቀምጡና ግቡ የተባለ ነው የሚመስለው። ጴንጤ እንትን የማሰብ ጭንቅላት ጥበብ ምናምን እዛ ጋር አስቀምጥ እንዲህ ብቻ በማለት የሚሆን ነገር አድርገው ነው ያስቀምጡ። No፣ እግዚአብሔር ለእኔና ለእናንተ ብቻ ያዘጋጀው ምን አለ? ጥበብ አለ። እስቲ ጥበብ በሉ። እግዚአብሔር እሱን ጥበብ ይሙላችሁ። ይሄ ጥበብ ከየት ይገኛል? ከእግዚአብሔር ዘንድ። ማንም ጥበብ ቢጎድለው አይደለም የሚለው፣ ጥበብ ቢጎድለው። መጽሐፍ ቅዱስ ያዕቆብ ላይ የሚነግረን እሱ ነው። ጥበብ ይጎለናል ማለት ነው። ከዚህ በፊት ነግሬያቸዋለሁ። ሚስት መሆን በራሱ በቂ አይደለም። ጠቢብ ሚስት መሆን ያስፈልጋል። ወላጅ መሆን፣ አባት መሆን በራሱ በቂ አይደለም። መውለድ አይደለም ትልቁ ግብ፣ ለእግዚአብሔር ማሳደግ ነው ትልቁ ግብ። የሴቲቱን ዘር የማይከተል፣ የአውሬው ዘር የሚከተል ትውልድ ብትፈለፍል ብትፈለፊ ምን ይጠቅማል? The wisdom has to be there to raise our kids። የእባቡን ዘር የሚከተል ትውልድ ማፍራት አይደለም። ብዙ ተባዙ ምድርን ሙላት የተባለው ቃል እኮ የመጣው ከመውደቃችን በፊት ነው። በእግዚአብሔር መልክና አምሳል ባለ ማንነት ውስጥ ምድርን እንድንሞላ ነው። ጥበብ በሁሉ ነገር ላይ ያስፈልግ። ስለዚህ ጥበብ ቢጎላችሁ ምን አድርጉ? መጽሐፍ ቅዱስን ማንም ቢጎድለው ሳይነቅፍ ምን በሚል በልግስና የሚሰጠውን እግዚአብሔር ምን ያድርግ? ይለምን። ኢየሱስ ጌታችን አምላካችን ይሄን ጥበብ እየለመነ ነው ያደገው። መጽሐፍ ቅዱስ በሉቃስ ወንጌል ለሕፃናት ነው የምናነበው። እሱን አይታችሁ እንደሆነ ለሕፃናት ጸልዩ ስንባል ቶሎ ከፍተን የምንጸልይ የምንጠቅሳት ጥቅስ ምንድን? ኢየሱስም በጥበብም በሞገስም በሰውና በእግዚአብሔር ፊት ምን አደረገ? አደገ። ጌታ እነዚህ ልጆች በጥበብና በምን ኢየሱስ በጥበብ ነው ያደገው። እግዚአብሔር በጥበብ ያሳድጋችሁ። አንድ dimension of Christ wisdom ነው፣ because he was the wisdom of God። እና እዛ ውስጥ ገብቼ ብዙ revise አላደርግም። ቶሎ ቶሎ ልበል የዛሬውን ላካፍላችሁ ስለ እና last week ላይ ግን አራተኛውን ጥበብ የጻድቃንን ጥበብ ተመልክተናል። ገጽ 16 ላይ የአራተኛው ጥበብ ምንድን ነው ብለናል። ትንሽ ከዚህ ከሰሞኑ ሁኔታ ጋር እግዚአብሔር ያደረገውን ነግሬያችሁ ወደሚቀጥለው ለመሄድ ነው። ልብን የመመለስ ምንድን ነው? ጥበብ ነው። ዮሐንስ ልብን ምን ሊያደርግ ነው የመጣው? ሊመልስ። የልብ መመለስ ምንድን ናቸው ብለናል። አራት ነገሮችን አሳይቻችኋለሁ። ገጽ 17 ላይ realignment መሆን እንደሆነ፣ sensitivity መሆን እንደሆነ፣ harmony with God's will እንደሆነ፣ readiness ዝግጅት፣ የልብ ዝግጅት ለእግዚአብሔር ፈቃድ፣ ለእግዚአብሔር ጽድቅ፣ ለእግዚአብሔር ቅድስና መዘጋጀት፣ እግዚአብሔር ለሚያመጣው አንድ ትልቅ ነገር መዘጋጀት ብዬ last week እሁድ ለታ እዚህ ተናገርኩኝ። ትዝ ይላችኋል። እና 9/11ን አነሳውላችሁ ታስታውሱ። አሜሪካ ዝግጁ አልነበረችም፣ እናውቃለን። 9/11 ሲፈጠር ያንን እዛ ሁለቱ መንትያ ህንፃዎች ሲወድሙ ደስ የሚል ነገር አይደለም። እግዚአብሔር ግን ያንን ሁኔታ ተጠቅሞበት የአሜሪካንን ህዝብ በሙሉ በማግስቱ በነበረው ቀን የት ነበሩ ብያቸዋለሁ? Church ነበሩ። Church ግን ያንን ተቀብላ የምትመራበት፣ ወደ እግዚአብሔር የምታስመል፣ ለጌታ የምታዘጋጅበት readiness ኡ ስላልነበረ ምን ሆነ? ባከን። በደንብ ተከታተል። እግዚአብሔር global calling አመጣ። ሰዎች ለክፋት ያድርጉት ኮቪድን፣ ዓለም በሙሉ ወደ እግዚአብሔር እንዲመለስ እግዚአብሔር ተጠቀመበት። Church ግን she was not ready to embrace, to accommodate ይህንን የሚመጣ ማህበረሰብን መቀበል የሚችል የሰፋ አቁማዳና system አልነበራትም። ስለዚህ ሰው እዛ ሄዶ የሚያገኘው ነገር ስለሌለ የነበረ የህይወት cycle ኡን ቀጠለው። ስለዚህ ቤተክርስቲያን መዘጋጀት፣ ቅዱሳን መዘጋጀት አለብን። ድንገት የሚመጣ የእግዚአብሔር ነገር አለ ብያችሁ ነበር፣ ታስታውሱ ነበር። እና ሮብ ለታ ድንገት አንድ ነገር ተፈጠረ። ሮብ ለት የተፈጠረው ነገር ታውቁታላችሁ። ቻርሊ ክሪክን ያ ወጣት ልጅ shoot አደረገ። ማነው September 10 ነው አደለ? 11 ሐሙስ ሊከ እግዚአብሔር አሁንም ለ global ኡ ጥሪ እያዘጋጀ ነው። በጣም ተዘጋጀ፣ እየመጣ ነው። ቅድም ያልኩት ትውልድ ይሄ እና ዓርብ ዕለት እዚህ እንጸልይ ነበረ። ጥቂት ሰዎች ከኔ ጋር እዚህ የምንጮህ ሰዎች፣ እግዚአብሔር ታላቅና ኃይለኛ ነገር እንደሚያሳይ የምናምን ሰዎች ዓርብ ማታ እዚህ ስንጸልይ ምን አለን? እግዚአብሔር ሆይ ብዙ ቻርሊ ክሪኮች ይነሱ ብዬ ጸለይኩ። Guess what happened yesterday? ስልኬ በጣም በ text ሲሞላ በ Messenger ሲላክልኝ ነው። ትናንትና ምን ሆነ? በለንደን ከተማ ብቻ 3 ሚሊዮን ወጣቶች ተነስተው ለንደን ለኢየሱስ ትገባለች። This is the call። እግዚአብሔር አሁንም እጸልያለሁ፣ በኋላ ላይ እንጸልያለን። እግዚአብሔር ቤተ ክርስቲያንን ይህን ሁሉ ትውልድ የምትሸከምበት ልብና መንፈስ ይስጣት። ለንደን ላይ፣ ለንደን ብቻ አይደለም፣ ማንቸስተር ከተማ፣ ማንቸስተር፣ ዌስትሃም ከተማ፣ ዌስትሃም ብቻ፣ ጣሊያን ከተማ፣ ጣሊያን ብቻ አይደለም፣ ኒውዚላንድ ከተማ። የኒውዚላንድ ዛሬ ማታ ወይም ከሰዓት በኋላ ከዚህ ስወጣ ቫይበር group ኣችን ላይ እንትን አደርግላችኋል፣ declare እናደርጋለን። ኒውዚላንድ ለኢየሱስ ክርስቶስ ብቻ ነው። እኔና ቤቴ እግዚአብሔር እናመልካለን ተብሎ እንደተጻፈ ኒውዚላንድ ኢየሱስን ታመልካለች። አውስትራሊያ ኢየሱስን ታመልካለች። በዚህ ደስ ካላላችሁ በምን ደስ እንደሚላችሁ? አዎ አንድ ልጅ ነው የሞተው እናውቃለን። በአባቱ እቅፍ ነው ያለው፣ ሰማዕት ነው እናውቃለን። ፖለቲካ ላይ ያለ ልዩነት ሊኖር ይችላል። ግን በዚህም ሆነ በዚያ ኢየሱስን ይሰብክ ነበረ፣ የጌታ ነበረ። በሱ ምክንያት አሜሪካ ውስጥ ምን እንደተፈጠረ ታውቃላችሁ? 12 ሚሊዮን እኔም ቻርሊ ክሪክ ነኝ የሚል movement ተነሳ። የምንጸልይ አይደለ? እኛ እኮ አበሻ ብቻ እንዲድን ነው እንዲህ የምንጸልዩ። ታዲያ ምን ነው ነጩ ሲነሳ የአበሻውን ያህል ደስ አላላችሁ? እኛ እኮ አበሻ ብቻ እንዲድን አይደለም። 12 ሚሊዮን national interest ሊኖራቸው ይችላል። አዎ ጳውሎስ እሱን አይነት ጉዳይ ሲገጥም ምን አለው? እኔ በዚህም ሆነ በዚያ ብቻ ማን ይሰበክልኝ? ኢየሱስ ይሰበክ፣ ኢየሱስ ይነሳ። Do you know ለንደን ከተማ የ Christmas ዕለት Christmas መስቀል እንደማትችሉ፣ የ Christmas ላይ መብራት እንደማይችሉ ታውቃላችሁ። ይህን ታውቃላችሁ። የእስማኤል ልጆች ምን እንደፈጠሩባት ለንደን ከተማ ቶተንሃም መንደር፣ ቶተንሃም የሚባሉ መንደሮች ናቸው። Like አሁን አዲስ አበባ ከተማ እንላለን አለ ቦሌ 22 ምናምን እንደሚባለው ለንደን ከተማ ቶተንሃም መስመር ላይ የ Christmas መብራት መስቀል አችልም። የሙስጠፋ ልጅ መጥቶ ያስወርዳል። Imagine አድርጋችሁታል። እናንተ ሀገር ቦሌ ተወልዳችሁ ያደጋችሁበት ሀገር ድሮም ፊት ለፊት መስመር ላይ Christmas ስትሰቅሉ የሆነ ፍልስጤማዊ መጥቶ፣ የሆነ የአማሌቅ ልጅ መጥቶ አውርጂ ሲልሽ ተወልደሽ ባደግሽበት ከተማ ምድር ክርስትና አይሰራም የጨረቃው ነው ስትባል ዝም ብለው ነበር። እነዚህ ሁሉ በድባብ ውስጥ ነበሩ። እግዚአብሔር awakening አመጣ። No more gay አሉ። እዚህ የምንጸልየው እሱን አይደል? ከዚህ በኋላ ቀስተ ደመናው ሚስጥሩ ይገለበጣል አሉ። ፍርሃት ተነሳላቸው። በዚህ ሰው ምክንያት፣ ባለፈው አርብ እንደጸለይኩት በእስጢፋኖስ ምክንያት፣ በእርሱ ሞት ምክንያት እግዚአብሔር ብዙ ታምር እንዳደረገ፣ church እንዳሳደገ፣ በኢየሱስም የአውሮፓ church ኦች revive ያርጉ። የስካንዲኔቪያ ሀገር church ኦች revive ያድርጉ። ኒውዚላንዱ ትነሳ። ይሄ መነሳቷ ይቀጥል። አውስትራሊያ ትነሳ፣ ካናዳ ትነሳ፣ አሜሪካ ትነሳ፣ አፍሪካ ትነሳ። ግብረ ሰዶማዊነት በአደባባይ ይደፋ። Yeah, readiness ነግሬያቸዋለሁ። እግዚአብሔር ይሄንን መልእክት ሲሰጠኝ የመጨረሻው መጨረሻ እየመጣ እንደሆነ ነግሬያቸዋል። እግዚአብሔር ሆይ church ን እንድታዘጋጅ፣ የኢትዮጵያ ቅዱሳን እንድታዘጋጅ። ምን ታውቃለህ? ነገ በኢትዮጵያ community አንድ ነገር ሆኖ ህዝብ ሁሉ ወደ ቤተ ክርስቲያን ሲመጣ ምን ልብ አለ ልታቅፍበት የምችል? Are you ready? ልብህን መልስ፣ ልብሽን መልሽ። አባት ሆይ ዛሬም እጸልያለሁ። አየሩ ላይ ዛሬም የተነሳውን በየከተማው በዚህ ሰዓት ትልልቅ እንቅስቃሴ እየተደረገ፣ እግዚአብሔር ሆይ አገሮች፣ ከተሞች ወድቀው እስኪሰግዱልህ ድረስ፣ ኢየሱስ ጌታ ነው ብለው እንደ ኒውዚላንድ፣ እንደ አውስትራሊያ፣ እንደ ለንደን እስከሚያውጁ ድረስ የአውሬው መልእክተኞች ሁሉ እንዲደፋባቸው፣ ሰማይ እንድትከድንባቸው፣ ጉልበታቸው እንዲሰበር፣ ለቤተ ክርስቲያንና ለቅዱሳን ግን courageous spirit እንድትሰጥ፣ የብርታት መንፈስ እንድትሰጣቸው በናዝሬቱ ጌታ በኢየሱስ ክርስቶስ ስም ጸለይን። ጸሎታችንን ሁልጊዜ እዚህ ቤት የምጸልየውን ሁልጊዜ ስለምትሰማን ስምህ ለዘላለም የተባረከ ይሁን። ትውልድ እየመጣ ነው። እግዚአብሔር ሆይ ካካካም ካካካም የሚል ትውልድ። እንዲህ እናንተ gay ን መቃወም እኮ በሚዲያ አይደለም፣ በ social በግል platform ኣችሁ እኮ መቃወም block ያስደርጋችሁ ነው። ትላንትና ይኸው በአደባባይ ቀስተ ደመናው ይገለበጣል፣ ወደ ትክክለኛው ቦታ ይገባል። እስልምና ይገለበጣል። የአውሬው መልክ ይገለበጣል። የሚድኑት የሚያመልጡት ያመልጣል። ኢራን ውስጥ እንደገባ ጌታ አሁንም በብዙ ሙስሊሞች ልብ ውስጥ እንድትገባ፣ ዱባይ እንድትገባ፣ እግዚአብሔር አብ የሴሰኝኖች መሰባሰቢያ የሆነችው ዱባይ እንድትገባ፣ እግዚአብሔር አባቶ ኤምሬትስ እንድትገባ፣ የዘጉበት ከተሞች ላይ የክብር ንጉሥ እንድትገባ በጌታ በኢየሱስ ክርስቶስ ስም ጸለይን። Readiness። እግዚአብሔር ሆይ ስለ ቻርሊ፣ በሱ ስለሰራው ስራ፣ ስለ ባለቤቱ፣ ስለ ልጆቹ ሁሉ እናመሰግናለን። እጅ በእነሱ ላይ ስላለች ስምህ ይባረክ። ወረት እንዳይሆን በመንፈስ እናስቀጥለዋለን። ይሄ movement እግዚአብሔር አባቶ የአንድ ጊዜ ዘመቻ እንዳይሆን እግዚአብሔር structure እንዲበጅለት፣ የሚሰሩ መሪዎች እንድታስነሳ፣ የሚመሩ መሪዎች እንድታስነሳ በናዝሬቱ ጌታ በኢየሱስ ክርስቶስ ስም ጸለይን። ስለ ሁሉ ተመስገን። በኢየሱስ ስም አሜን። ክብር ለጌታ ይሁን። ዛሬም አምስተኛውን ጥበብ ቶሎ ብዬ አሳያችኋለሁ። ዮሐንስ ይዞት ከመጣው ጻድቃን ሊኖሩበት ሊሄዱበት የሚገባውን ጥበብ ከእግዚአብሔር ቃል ላይ አሳያችኋለሁ። ሁላችንም መጽሐፍ ቅዱሳችንን ዮሐንስ ራእይ ምዕራፍ 18 እናወጣና ርዕሱ እየወጡ የመኖር ጥበብ ነው። ተደጋግሟል። እየወጡ የመኖር ጥበብ፣ እየወጡ የመኖር ጥበብ ነው። እንግዲህ ትምህርቶችን የማዘጋጀው ታውቃላችሁ፣ እኔ አስቀድሜ ነው። እግዚአብሔር ግን ሁል ጊዜ ስመለከት እዚህ ቤተ ክርስቲያን ትምህርቶቹና አንዳንድ ነገሮች ወዲያው ብዙ ነገሮች የምን አንዳንድ ነገሮች ብዙ ነገሮች ሲገጣጠሙ አያል። ዛሬ ታላቅ ነገር ይሆናል። እስቲ አሜን በሉ። እግዚአብሔር ምን የማድረግ ጥበብ ሰጥቶናል? እየወጡ፣ እስቲ እየወጣሁ እኖራለሁ በሉ። ክርስትና መውጣት ነው። ሁል ድገምላ። ክርስትና አንድ ጊዜ አይደለም፣ ሁል ጊዜ ምን ማድረግ ነው? መውጣት። ነፃ እየወጣን ነው የምንሄደው። ያን መልክ እንመስል ዘንድ አይደለ? የእግዚአብሔር መንፈስ ባለበት በዚያ አርነት አለ። ስለዚህ ሁል ጊዜ ከስጋዊነት፣ ከምድራዊነት፣ ከዓለማዊነት፣ ከጨለማው፣ ከራሳችን ሕፃንነት፣ እንጭጭ እንጭጭ ከሆነ ንግግርና ማንነት እየወጣን፣ ከዚያ character እየወጣን ነው የምንሄደው። እየወጣን ነው የምንሄደው። እስቲ እየወጣው ነው የምሄደው በሉ። ያ መውጣት ምን ይባላል? ከክብር ወደ ክብር መሸጋገር ይባላል። በዚህ በዮሐንስ ትልቁን መውጣት ይነግረናል መጽሐፍ ቅዱስ። ስንቱን መውጣት አልኳችሁ? ትልቁን መውጣት ዮሐንስ ወንጌል ምዕራፍ 18 ላይ እናወጣና የጌታን ቃል አንብበን ከዚያ በዛ ላይ ዛሬ አንጨርሰውም፣ ጥቂት ጥበቦችን ከጌታ ቃል ላይ አካፍላችኋል። ሁላችንም ዮሐንስ ወንጌል ምዕራፍ 18ን እናወጣለን። ብንችል ሁላችንም ቆመን ራእይ፣ ይቅርታ፣ ራእይ 18ን ሁላችንም ቆመን ይሄንን እናነባለን። ይሄ መጽሐፍ ራሱ ዮሐንስ ራእይን ማንበብ መስማት ራሱ ምንድን ነው? በረከትን ይሰጣል። ስለዚህ ቆመን ሁላችንም ለጌታ ክብር ለጌታ ቃል ታዘን እንሰማል። ተከታተሉ። ከዚህ በኋላ ታላቅ ስልጣን ያለው ሌላ መልአክ ከሰማይ መጣ። ከሰማይ ሲወርድ አየ። ይሄ መልአክ ከሌሎቹ መላእክቶች ለየት ያለ ነው። ትልቅ ስልጣን ከመልአኩም ክብር የተነሳ፣ ከክብሩ የተነሳ ምድር ምን አደረገች? በራች። ኢየሱስ ጌታ ነው። ልክ ምድሪቱ ላይ ሲወርድ ምድር በሙሉ በምን ተጥለቀለቀች? በብርሃን ተጥለቀለቀች። በብርቱ ድምፅም ታላቂቱ ባቢሎን ወደቀች፣ ወደቀች፣ የአጋንንት ማደሪያ ሆነች፣ የርኩሳን መናፍስት ሁሉ መጠጊያ፣ የርኩሳን የተጠሉ ወፎች ሁሉ መጠጊያ ሆነች። አሕዛብም ሁሉ ከዝሙቷ ቁጣ ወይን ጠጅ የተነሳ ወድቀዋልን። በደንብ ተከታተሉ። ጊዜ ስለሌለኝ ብዙን አላብራራላችሁም። የሆኑ ነገሮች ነው ከዚህ የማነሳው፣ principle ኦቹን ነግራችኋለሁ። ጥልቅ የሆነ ትምህርት ስለሆነ። የምድር ነገስታት ከእርሷ ጋር የሴሰኑ የምድር ነጋዴዎች ከቅምጥልነቷም ኃይል የተነሳ ባለጠጋዎች ሆኑ። ማን ስለጠጡ? ከዚች ከባቢሎን ከዝሙት ጽዋ ከርኩሰቷ ስለጠጡ ከቅምጥልነቱ ኃይል የተነሳ ምን አደረገቻቸው? ባለጠጎች ሆኑ። የብልጽግናቸው መሰረት ባቢሎን ናት። ከሰማይ ሌላ ድምፅ ሰማሁ እንዲህ ሲል፣ ሕዝቤ ሆይ፣ ጻድቃን ሆይ፣ ከኃጢአቷ እንዳትተባበሩ ከመቅሰፍቷም እንዳትቀበሉ ከእርሷ ዘንድ ምን በሉ? ውጡ። ከየት? ከባቢሎን። ኃጢአቷ እስከ ሰማይ ድረስ ደርሷልና እግዚአብሔር አመፃዋን አሰበ። እርሷ እንደሰጠች መጠን ብድራት መልሱላት። እንደ ስራዋ ሁሉ ሁለት እጥፍ ደርቡባት። በቀላቀለችው ጽዋ ሁለት እጥፍ አድርጋችሁ ቀላቅሉባት። ራሷን እንደ አከበረችና እንደ ተቀማጠለች ልክ ስቃይና ሐዘን ስጧት። ስለዚህ በአንድ ቀን፣ ቁጥር 7፣ ራሷን እንዳከበረችና እንደተቀማጠለች ልክ ስቃይና ሐዘን ስጧት። በልቧ ንግሥት ሆኜ እቀመጣለሁ፣ ባልቴትም አልሆንም፣ ሐዘንም ከቶ አላይም ስላለች። ስለዚህ በአንድ ቀን ሞትና ሐዘን ራብም ሆኑ፣ መቅሰፍቶችም ይመጣሉ፣ በእሳትም ትቃጠላለች፣ የሚፈርድባትም እግዚአብሔር ብርቱ ነውና። ከእርሷ ጋር የሴሰኑ የተቀማጠሉ የምድር ነገስታት የመቃጠሏን ጢስ ሲያዩ ስለ እርሷ ዋይ ዋይ እያሉ ያለ ስቃያን ከመፍራት የተነሳ በሩቅ ቆመው አንቺ ታላቂቱ ከተማ ብርቱይቱ ከተማ ባቢሎን ወዮልሽ ወዮልሽ፣ በአንድ ሰዓት ፍርድሽ ደርሷልና እያሉ የመርከባቸውን ጭነት ከአንድ ወዲህ የሚገዛ የለም፣ ከእንግዲህ ወዲህ የሚገዛ የለምና የምድር ነጋዴዎች ያለቅሱላታል፣ ያዝኑላታል። ጭነትና ወርቅ፣ ብር፣ የከበረም ድንጋይ፣ ዕንቁም፣ ቀጭን ተልባ እግር፣ ቀይም ሐርም ሐምራዊም ልብስ፣ የሚሸት እንጨት ሁሉ፣ ከዝሆንም ጥርስ የተሰራ ዕቃ ሁሉ፣ እጅግ የከበረ እንጨት፣ ከናስ ከብረትም ከእብነ በረድም የተሰራ ዕቃ ሁሉ፣ ቀረፋም ቅመምም የሚቃጠልም ሽቱ፣ ቅባትም ዕጣንም የወይን ጠጅም ዘይትም የተሰቀለ ዱቄትም ስንዴም ከብትም በግም ፈረስም ሰረገላም ባሪያዎችም የሰዎችም ነፍሳት። ነፍስሽ የጎመጀችው ፍሬ ካንቺ ዘንድ አልፏል። የሚቀማጠልና የሚያጌጥ ነገር ሁሉ ጠፍቶሻል። ሰዎች ከእንግዲህ ወዲህ ከቶ አያገኟቸው። እነዚህ የነገዱ በእርሷ ባለጠጎች የሆኑ እያለቀሱና እያዘኑ በቀጭን ተልባ እግርና በቀይ ሐምራዊ ልብስ ለተጎናጸፈች በወርቅና በከበረ ድንጋይም በዕንቁ ለተሸለመች ለታላቂቱ ከተማ ወዮላት ወዮላት፣ ይህንም ያህል ታላቅ ባለጠግነት በአንድ ሰዓት ጠፍቷልና እያሉ ስቃይዋን ከመፍራት የተነሳ በሩቅ ይቆማሉ። የመርከብ መሪ ሁሉ፣ በመርከብ ወደ ማናቸው ስፍራ የሚሄድ ሁሉ፣ መርከበኞችም ከባህር የሚቃጠሉ ሁሉ በሩቅ ቆሙ። የመቃጠሏንም ጢስ ባዩ ጊዜ ታላቂቱ ከተማ የምትመስላት ምን ከተማ ነበረች እያሉ ጮሁ። ማን ይመስላት ነበረች? በራሳቸውም ላይ ትቢያ ነስንሰው እያለቀሱና እያዘኑ በባህር መርከቦች ያሏቸውን ሁሉ ከባለጠግነቷ የተነሳ ባለጠጋዎች ላደረገች ለታላቂቱ ከተማ ወዮላት፣ ወዮላት፣ በአንድ ሰዓት ጠፍታለችና እያሉ ጮሁ። ሰማይ ሆይ፣ ቅዱሳን ሐዋርያትና ነቢያት ሆይ በእርሷ ላይ ደስ ይበላል። ለምን? እግዚአብሔር ፈርዶላችኋልና። አሜን። አንድም ብርቱ መልአክ ጥልቅ ወፍጮ የሚመስል ድንጋይ አንስቶ ወደ ባህር ወረወረ፣ እንዲህ ሲል ታላቂቱ ከተማ ባቢሎን እንዲህ ተገፍታ ትወድቃለች፣ ከእንግዲህም ወዲህ ከቶ አትገኝ። በገና የሚመቱና የሚዘምሩ ድምፅ፣ እምቢልታና መለከት የሚነፉ ድምፅ ከእንግዲህ ወዲህ በአንቺ ውስጥ ከቶ አይሰሙም፣ ካልተመለሱ እነ ቴዲ አፍሮም ጭምር የእጅ ጥበብም ሁሉ አንድ ብልሃት ዘፈን ኃጢአት ነው ጽድቅ ነው እያለ ይከራከር። የእኛ ጴንጤ ከጽዋ የጠጣ የእጅ ጥበብም ሁሉ አንድ ብልሃተኛ እንኳን ከእንግዲህ ወዲህ በአንቺ ውስጥ ከቶ አይገኝም። የወፍጮ ድምፅም ከእንግዲህ ወዲህ በአንቺ ውስጥ ከቶ አይሰማም። የመብራትንም ብርሃን ከእንግዲህ ወዲህ በአንቺ ውስጥ ከቶ አይበራም። የሙሽራና የሙሽራይቱ ድምፅ ከእንግዲህ ወዲህ በአንቺ ውስጥ ከቶ አይሰማም። ነጋዴዎችሽ የምድር መኳንንት ነበሩና በአስማትሽም አሕዛብ ሁሉ ምን ብለዋልና? ስተዋልና። ምን አይነተኛ ከተማ ናት? አስማተኛ ከተማ። ጭብላ አስማት በመስራት ነገስታት ታስታለች። በእርሷም ውስጥ የነቢያትና የቅዱሳን ደም በምድር የታረዱ ሁሉ ደም ተገኘ። የቻርሊ ደም። በጣም ሰፊና ጥልቅ የመጽሐፍ ቅዱስ ክፍል ስለሆነ በተቻለ መጠን ቀለል አድርጌ ላሳያችሁ እሞክራለሁ። ክርስትና እየወጡ ምን ማድረግ ነው? መኖር። እየወጡ መኖር ነው በሉ። አዎ፣ እየወጣችሁ ነው የምትኖሩት። አንዱ የምትወጡበት dimension ከባቢሎን መውጣት። ቁጥር 4 ላይ ጻድቃን ሆይ፣ ቅዱሳን ሆይ፣ የእግዚአብሔር ልጆች ሆይ፣ ከሰማይ ሌላ ድምፅ ሰማ፣ ሕዝቤ ሆይ ከኃጢአቷ ምን እንዳትሉ፣ እንዳትተባበሩ፣ ከዚች የአጋንንት ማደሪያ የርኩሳን መናፍስት መጠለያ ቤት የሰራችላቸው እሷ ናት። ለነማን? ለአጋንንቶች፣ ለርኩሳን መናፍስት መጠለያ ከሆነች ከዚች ከተማ ከምንም ነገሯ እንዳትተባበሩ፣ ከመቅሰፍቷ እንዳትቀበሉ ከእርሷ ዘንድ ምን በሉ? ውጡ። ከእሷ ከተቀበላችሁ አሁን ካሳየኋችሁ ከመቅሰፍቷ ምን ያደርግባችኋል? ይደርስባችኋል። መጽሐፍ ቅዱስ አንዱ ከሚያስተምረን ነገርን ከዓለም ጋር አብረን እንዳንኮነን ነው። ለዚህ ነው ፍርድ ከአደባባይ አይደለም የሚጀምረው፣ ፍርድ ከእግዚአብሔር ቤት ይጀምራል። ለምን? ዓለም እግዚአብሔር ቤት ውስጥ ከጽዋ የጠጡ ሰዎች ስለሚኖሩ፣ ስለዚህ እዛ ከመፍረዱ በፊት God is a God of justice ስለሆኑ በቤቱ ላይ በልጆቹ ላይ ይፈርዳል። እዛ ከመድረሱ በፊት ቤቱን መጀመሪያ። ስለዚህ አስቀድሞ ግን ልጆቹ ላይ ፍርድ እንዳይመጣ በሃይማኖት ስትኖሩ ራሳችሁ ምን በሉ? መርምሩ ብሎ መጽሐፍ ቅዱስ ነግሮ ከዓለም ጋር እንዳንኮነን ዛሬ በጌታ ሆነን እንገሰጻለን ይለናል። የሚገስጸን ጌታ ስሙ ይባረክ።